የካል ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው። ሰላም እንደምን ቆያችሁ ውድና የተከበራችሁ የካል ቤተሰቦች፣ ዛሬም እንደወትሮው ለእናንተ ወቅታዊ የምንለው መረጃ ለማቅረብ በሰዓታችን ተገኝተናል። በመጀመሪያም አርዕስተ ዜና። ከዚህ ቀደም የፌዴራሉ ከፍተኛ ፍርድ ቤት ተረኛ ችሎት ፌዴራል ፖሊስ በነ ዮሐንስ ዳንኤል ላይ በጠየቀው የ14 ቀን ጊዜ ቀጠሮ ላይ ብይን ለመስጠት ለዛሬ ነሐሴ 21 ቀን 2016 ዓ.ም ቀጠሮ እንደያዘ ይታወቃል። ያንን ቀጠሮ በተመለከተ እንዲሁም ስለተላለፈው ውሳኔ የምንላችሁ ነገር ይኖረናል። ለቻናሉ አዲስ የሆናችሁ ሰዎች like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ እንጠይቃለን። ይህ ካልቲዩብ ነው። መቼም ቢሆን መለየት የለብንም። የፌዴራሉ ከፍተኛ ፍርድ ቤት ተረኛ ችሎት የፌዴራል ፖሊስ በእነ ዮሐንስ ዳንኤል ላይ በጠየቀው የ14 ቀን የጊዜ ቀጠሮ ላይ የግራ ቀኝ ሰፊ ክርክር ካዳመጠ በኋላ ብይን ለመስጠት ነሐሴ 21 ቀን 2016 ዓ.ም ቀጠሮ ይዞ እንደነበረ ይታወሳል። ተጠርጣሪዎቹም በጠበቆቻቸው በኩል የዋስትና መብት እንዲፈቀድላቸው ጠይቀዋል። በትላንትናው ዕለት ፌዴራል ፖሊስ ነሐሴ 16 ቀን 2016 ዓ.ም ከአዲስ አበባ መቀሌ ለጉዞ በተዘጋጀው አውሮፕላን ውስጥ የአቪዬሽን አሰራርን በጣሰ መንገድ ግርግርና ወከባ በመፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን ማስታወቁ ይታወሳል። የፌዴራል ፖሊስ ወንጀል ምርመራ ቡድን ተጠርጣሪዎቹ ላይ የአቪዬሽን አሰራር ሕግ ከመጣስ ባለፈ በሽብር ወንጀልም ምርመራ ስለጀመርኩ የዋስትና ጥያቄያቸው ውድቅ ይደረግ በማለትም መከራከሩ ይታወሳል። በዛሬው ዕለት በተደረገው የፍርድ ቤት ችሎት በነ ዮሐንስ ዳንኤል ላይ የተጠየቀው የ14 ቀን የጊዜ ቀጠሮ ተፈቅዷል። የፌዴራል ከፍተኛ ፍርድ ቤት በዛሬው ዕለት በዋለው ተረኛ ችሎት የፌዴራል ፖሊስ በነ ዮሐንስ ዳንኤል ላይ የተጠየቀውን የ14 ቀን የጊዜ ቀጠሮ እንደፈቀደ ተጠርጣሪዎቹ ዋስትና መብት እንዲፈቀድላቸው በጠበቆቻቸው አማካኝነት ጠይቀዋል። ፍርድ ቤቱ የፖሊስን የምርመራ ውጤት ለመጠባበቅ ለጳጉሜ 4 ቀን 2016 ዓ.ም ተለዋጭ ቀጠሮ ይዟል። ዛሬ ፍርድ ቤት የቀረቡት ተጠርጣሪዎች ዮሐንስ ዳንኤል በርሄ፣ አማኑኤል መውጫ አብርሃ፣ ናትናኤል ወንዶሰን ሹሜ፣ ኤልያስ ድሪባ ብዳኔ፣ ይዲዲያ ነጻነት አበበና ህሊኒ ክንፈ ተክለአብ ናቸው። ከትላንት በስቲያ ፌዴራል ፖሊስ ነሐሴ 16 ቀን 2016 ዓ.ም ከአዲስ አበባ መቀሌ ለጉዞ በተዘጋጀ አውሮፕላን ውስጥ የአቪዬሽን አሰራርን በጣሰ መንገድ ግርግርና ወከባ በፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩንም ማስታወቁ ይታወሳል።